ሰላም ሰላም ውድ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትበልላችሁ። እንዴት ቆያችሁ? እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ አለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ውድ ቤተሰቦቼ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ቪዲዮ አዳዲስ የሚሰራቸው ቪዲዮ ወደ እናንተ እንድደርስላችሁ የደውል ምልክቷን በመጫን ቤተሰብ ሁኑ እላችኋለሁ። እናም ዛሬም ሩታ ቤት ያ ቪዲዮ ተሰርቶ ነበረ። እንግዲህ የተሰራ ቪዲዮ ያ አብርሃምም ሌላ ቤት ላይ ቪዲዮ ሰርቶ ነበረ። ሰው ጠርቶ ቪዲዮ ሰርቶ ነበረ። እንግዲህ ሩታ ሙሉ ለሙሉ ከአብርሃም ሕይወት እንደወጣች የሚያስታውቅ ቪዲዮ ነው ማለት ነው ዛሬ የተሰራው። እንግዲህ የአብርሽ ጓደኞች ሩታን ሊጠይቁ ሲመጡ ሩታ ደግሞ ሮቤልን ጠርታለች ማለት ነው። ያው ለብቻው አልጠበቀችም፣ ሮቤልን ጠርታ ነው የጠበቀችው። እንግዲህ ሮቤል ምንዋ ነው አይታወቅም። እሷ ሳይሆን ሳትሆን የምትናገረው ያው እሱ ነው የምናገርላት አስተያየት የሚሰጣት ማለት ነው። እኔ ግን ሩታ አንቺ ምን አይነት ሴት ነሽ? ምን አይነት ሴት ነሽ? ወይስ ያኔ ስትገቢ ትዳር እንግዲህ ወጥቶ መግባት ነው ብለሽ ነው የገባሽው ወይስ እንዴት ነው? ይሄ የትም ሀገር ላይ ተሰምቶ ታይቶ የሚታወቅ ነገር ነው። አንድ ሴት እንግዲህ ልጅ በሆዷ ተሸክማ ልጁን ያለ አባት ለማኖር ስትፈርድበት በጣም ነው የሚገርመው። በጣም ይገርማል። እና ያንቺ ራሱ እንትንሽ በጣም ነው የሚገርመው። እዚህ ጋር አሁን አብርሽ ወይኔ ወደ ቤትሽ ተመለሺ፣ ነይ ወደ እኔ ብሎ እየጠየቀሽ፣ አክብሮ እየጠየቀሽ፣ አክብሮ ጓደኞቹ፣ ቤተሰቡ፣ እናት፣ እህቶቹ፣ ወንድሙ፣ አባቱ መጥቶ ይሄን ያህል አክብሮ ሲጠሩሽ ግን አንቺ ሁሉም ነገር ውሸት በሆነ ነገር ላይ የራስሽን ህይወትና የራስሽን ትዳርሽን በተንሽ ማለት ነው። እንግዲህ አንዳንዴ ምን አለ መሰለሽ፣ ጠቢብ ሴት ቤቷን በጥበቧ ትሰራለች ይባላል። ሞኟ ደግሞ ቤቷን ታፈርሳለች ይባላል። Like አንቺ ነሽ ማለት ነው። ልክ እንደ አንቺ ቤቷን የምታፈርሰው ሴት እንደ አንቺ ነው። እንግዲህ አንቺ ቤቱን አፈረሽ። ቤቱን ከማፍረስም አልፈሽ የልጁን ህይወት በማይሆን እንትን ውስጥ ነው ያስገባሽው ማለት ነው። ማለት እዚህ ጋር ከሱ ጋር ማትቀጥይ ከሆነ ያን ሰዓት ፍቅር እንግዲህ እኔ የሚያስበው ፍቅር የሚያልቅ ነው እንዴ? ፍቅር ጊዜያዊ ነው እንዴ? ፍቅር ካረገዙ በኋላ የሚጠፋ ነው እንዴ? ወይስ ልጁ የአብርሃም አይደለም? የሆነ ቀጥተኛ የሆነ መልስ ለምንድን ነው የምትሰጪ? እኔ ወደ ኋላ መመለስ አልፈልግም ከማለት ይልቅ የሆነ ቀጥተኛ መልስ አለ አይደለ? እኔ የያዝኩት ነገር የሱ ስላልሆነ እኔ ከሱ መለያትን እፈልጋለሁ ተብሎም እኮ ቀጥተኛ መልስ ሊሰጥ ይችላል። ያ ካልሆነ በስተቀር እንግዲህ የትኛውም ሴት በድፍረት ምንም ጥፋት በሌለበት ሰው ባወራ ወሬ በውሸት ቤቷን ለቃ የምትወጣ ሴት እኔ አላየሁም እስከዛሬ ከሩታ በስተቀር ማለት ነው። ከሩታ ውጪ አላየሁም። የምሬን ነው መላችሁ። አዎ ሰው ትዳር ውስጥ ግጭት አለ፣ ያለመስማማት አለ። እንኳን ሰው አይደለም ድንጋይና ድንጋይ እንጨትና እንጨት ሲጋጭ አይልም። እንኳን ሰው ድንጋይና ድንጋይም እንጨትና እንጨትም እኮ ይጋጫል። ሰው ብቻ እኮ አይደለም የሚጋጨው። So ስለዚህ አንቺ አሁን እዚህ ጋር ምንድን ነው የሆነ ያደረግሽው? አንቺ አሁን የራስሽን ቤትሽንና ትዳርሽን ለማዳን ያደረግሽው ጥረት ምንድን ነው? ምንም አይነት ጥረት የለም ከማፍረስ ውጪ። አብርሃም ሊጠይቅሽ ቢመጣ በክብረት ታወሪም። አንደኛ ነገር ቤተሰቤ ነኝ ወንድሞቼ ናቸው የምትይ ሰዎች እሱን በንቀትና በእንግልት እንዲያወሩ ነው የምታደርገው። ሁለተኛ ነገር ጓደኞቹ መጥተው ሊያወሩ እንኳን ቢመጡ እህ ብለሽ እንኳን ነገሩን ለመስማት ዝግጁ አይደለሽም። ይሄ ማለት ይሄ አንቺ አለመፈለግነትሽንና ከሱ ጋር ህይወት እንዲቀጥልልሽ የማትፈልጊውን ነገር ነው የሚያሳይሽ እንጂ አብርሃም እዚህ ጋር አንቺን እንዲህ በድሎሽ፣ አሰቃይቶሽ፣ ተሰቃይተሽ፣ ዋጋ ከፍለሽ ምናምን ነገ ላይ ስለ እኔ የሚደርስብኝን ርክስ የሚወስድልኝ ነው። አንዳንዴ እኮ ማቆላመጥም ከበዛ ራሱ መጥፎ ነው መሰለኝ ለሴት ልጅ። እውነቴን ነው የምላችሁ። የሆነ ክብር ወንድ ልጅ ክብር ሲሰጥ ምናምን የሆነ አብዝቶ አክብሮሽ ምናምን እንደዚህ አይነት ነገር ማሳያት ራሱ መጥፎ ነው መሰለኝ አይደለ እንዴ? በጣም እኔ ሲመስለኝ ከሩታ የተማርኩት ነገር እንግዲህ ክብር አይወድም ማለት ነው። እንግዲህ እኛ አላየንም በቪዲዮ አብርሃም አንቺን ሲሰድብሽ፣ ሲያንቋሽሽሽ፣ የሆነ የሆነ ነገር ሲያደርግሽ አላየንም። አዎ ሰው በሰው ላይ እንደሚወራ እንደዚህ ከሴት ጋር እንደዚህ ሆኗል፣ እዛ ያ ሁሉ ነገር የመጣ ነገር ሁሉ ውሸት ነው ተባለ። ከዛም በተጨማሪ ደግሞ ከዚህ ነገር ጀርባ ሌላ ሰው አለ ተባለ። እና ሰዎች ለምንድን ነው ህይወትሽን እንዲበጠብጥ ዝም የምትይ ተባለ። እንግዲህ ይህንን ሁሉ ነገር ያደረገ ሰው ከሆነ እኔ ቤቴንና ትዳሬን እፈልጋለሁ የምትል ሴት ወደ ቤቷ ነው የምትመለሰው እንጂ የራሴን ህይወት ጀምሬያለሁ፣ የራሴን ቤት ተከራይቻለሁ እንዲሆን ይሄ ምን ማንንም አያስደስትም። ሴት ልጅ ክብሯ ባሏ ጋ ነው። ገባሽ አይደለ? ሴት ልጅ እኛ የምናውቀው፣ እኛ ሴቶች የምናውቀው፣ እናቶቻችን ያስተማሩት ክብሯ ትዳሯ ነው፣ ባሏ ነው። ገባሽ አይደለ? ከባሏ ጋር ያለች ሴት ናት የምትከበረውም የምትወደደውም። ገብቶሻል? ከባሏ ጋር ያለች ሴት ትወደዳለች፣ ትከበራለች። ነገ እኮ ያንቺ ልጅ አንቺ ልጁን ከወለድሽ በኋላ እኮ አባቴ የት ነው ብሎ ይጠይቅሻል። ልጁን እኮ የሰፈር ሰው ራሱ ሊሰድበው ይችላል። አንተ እኮ ዲቃላ ነህ ብሎ እንኳን ሊሰድቡት ይችላል። ለዚህ ቃል በጣም ይቅርታ እንደዚህ አይነት ቃል ስለተጠቀምኩኝ ማለት ነው። እንዴት ማሰብ ያቅትሻል? ወይስ ያለ ነገር ሁሉ የማይጠፋ ነው የሚመስልሽ? የማያልቅ ነው? ሁሉም ነገር እኮ ያልቃል። ሁሉም ነገር እኮ ይጠፋል። ዛሬ ብር ኖሮሽ ወይም የሆነ ነገር ኖሮሽ ምናምን በቃ በብርሽ እንደፈለግሽ ወጥተሽ የምትገቢበት ሊኖር ይችላል። ነገ ላይ ምን እንደሚከሰትብሽ አታውቂም። ነገ ላይ እኮ ወጥተሽ ተነስተሽ ቪዲዮ ሰርተሽ ከዩቲዩብሽ ብር ተቀብለሽ የማታገኝ አጋጣሚ ሊኖር ይችላል። ማን ያውቃል? ነገ የሚፈጠረውን እኮ ማንም አያውቅም። ነገያችንን ማንም አያውቅም። ማንም ሊያውቅ አይችልም። ገባሽ አይደለም? እኔ እዚህ ጋር አሁን አብርሃም ጥፋተኛ ነው፣ ለጥፋቱ ይቅርታ ጠይቋል። ተመላልሶ አባቱ መጥቶ ይቅርታ ጠይቋል። እህቶቹ እንደዚህ ቀርቦ አናግረዋል። ለማናቸውም አንቺ የሰጠሽው ነገር የለም። Already አንቺ ያዘጋጀሽው ሰው ሊኖር ይችላል ለአንቺ ማለት ነው። እንግዲህ ይሄኛው ደግሞ ሩቤል የሚባለው እናንተ መጥታችሁ መናገር የለባችሁም፣ መጠየቅ የለባችሁም። እሷ ቤት እንዴት ትመጣላችሁ? እሷን እንዴ እንዴት እንደዚህ ይባላል? እንደዚህ አይነት ወንድም አለ፣ እንደዚህ አይነት ዘመድ አለ፣ እንደዚህ አይነት ከሰው ትዳር ከሰው ቤት የሚያወጣ እህቱን ዝም ብሎ በሜዳ ላይ የሚጥል ክብሯን የሚያስጥል ወንድም አለ፣ ዘመድ አለ፣ ያጎት ልጅ አለ። እኔ እንጃ እኔ አላየውም። ዛሬ ይሄ የመጀመሪያችን ነው። እንግዲህ እንደዚህ አይነት ሰው እንዳለ እኔ ኢትዮጵያ ውስጥ ላይ አላቅም። ወንድም ማለት እኮ ባሏን ሄዶ አናግሮ እሷን አናግረው ነይ ወደ ቤትሽ ተመለሺ፣ ለአንቺ ክብርሽ እኮ ትዳርሽ ነው፣ በቤትሽ ነው የምትከበሪ፣ በትዳርሽ ነው፣ በባልሽ ቤት ነው የምትከበሪ ብሎ እኮ ወደ ባሏ ወስዶ መክረው ገጽጾ እንድትኖር እንድትቋቋም የሚመጣውን ነገር ሁሉ ቻይ፣ በቃ አንቺ ሰምተሽ እንዳልሰማ አይተሽ እንዳላየ ሆነሽ አሸንፈሽ ህይወትሽን አሸንፈሽ ኑሪ፣ ቤትሽን አሸንፈሽ ኑሪ ብሎ የሚመክርና የሚገስጽ ወደ ትዳሯ ወደ ቤቷ ወደ ባሏ የሚመልስ ወንድም ነው እኛ በኢትዮጵያ ምድር ላይ የምናውቀው። አይ አይሆንም፣ ወደ እሷ አትመለስም፣ አይሆንም የሚል ወንድም ግን ይኸው በሩታ ቤተሰብ ላይ አይተናል ማለት ነው። እግዚአብሔር ይመስገን። እኔ ግን ሁሌ የሚያሳስበኝ ነገር ስለዚህ ልጅ ህይወት የእሷ አባትና የእሷ እናት አያገባቸውም ወይስ ምንድን ነው? እኔ ሁሌም ይሄ ነው ይሄ ነገር እኔ ያው ከካሜራ ጀርባ ምን አይነት ህይወት ምን አይነት life እንደሚያሳልፉ እኛ አናቅም። ውድ ቤተሰቦቼ ግን ቢሆንም አለ አይደለም፣ ቢሆንም በቃ አለ ነገሮች የተባሉ ነገር አብርሽ ልጅ አለ አሁን ውሸት ሆነ። አብርሽ ከዛችኛዋ ሴት ጋር እንደዚህ አይነት ነገር አለ መጣ፣ ውሸት ሆነ። ታዲያ ይሄ ሁሉ ውሸት ከሆነ ምን እንዲሆን ነው የምትፈልገው እሷ? እኔ አልገባኝም። እሷም ብትሆን ቤተሰቦቿም ቢሆን ማንስ ቢሆን እንዴ እንዴት ሴት ልጅ ሆና የራሷን ቤት ጥላ? አንቺ እኮ like ወንደላጤ ሴት አይደለሽም እኮ፣ ቤት ተከራይተሽ ወጥተሽ ምናምን ነገር እንደ ጀብድ የምታወሪ ነገር ማለት ይሄ ሴትን ራሱ ማሰደብ ነው። የሴትን ልጅ ራሱ ማሰደብ ነው ይሄ ነገር ማለት ነው። የምሬን ነው ምላችሁ። እንዴ አንቺ እኮ ወንደላጤ ሴት አይደለም፣ ወይም የሆነ ዩኒቨርሲቲ ገብተሽ ትምህርት እየተማርሽ አይደለም፣ ወይንም አንቺ እኮ ተማሪ አይደለሽም። ቤት ቀይረሽ guest house ይዘሽ ምናምን guest house እንዲያሽ ቤት እንደቀየርሽ በዚህ ህይወት አንቺ no ዛሬ ዛሬ ሊመስልሽ ይችላል። የተደሰትሽው ዛሬ ሊመስልሽ ይችላል። ነገሽን አታውቂምና ቀኑ ሳይረፍድብሽ፣ ጊዜው ሳይረፍድብሽ፣ ሳይመሽብሽ ቶሎ ብለሽ ይቅርታ ጠይቀሽ ቤትሽንና ትዳርሽን ብትመለሽ ለአንቺ መልካም ነው ብለን እኛ እህቶችሽ ምክር እንሰጣለን። እንግዲህ ምክሩን ሰምተሽ የራስሽን ህይወት መምረጥ መልካም ነው። ዛሬ እንግዲህ አትሂጂ፣ ከሱ ጋር አትሁኝ የምለው ወንድምሽ ነገ ላይ ጥሎሽ እንደሚሄድ እርግጠኛ መሆን አለብሽ። እርግጠኛ መሆን አለብሽ። ይሄ እንደዚህ የሚያጨበጭበው ወንድም፣ ይሄ እንደዚህ የሚያጨበጭብ ሰው ደግሞ መንገድ ላይ የሚጥል ነው። ይሄንን አረጋግጣለሁ እኔ ማለት ነው። ስለዚህ ሩታ ማወቅ ያለብሽ ወደ ቤትሽና ወደ ትዳርሽ ወደ ባልሽ ብትመለሽ ለአንቺ የሚያዋጣሽ ይሄ ነው ብዬ ነው እኔ እንደ ራሴ እንደ ሴትነቴ ልልሽም ሊመክርሽም የሚችለው ማለት ነው። እንግዲህ ሴት ልጅ በክብር በቤቷ በትዳሯ ስትኖር ነው የምትከበረው። እንዴት ነው አንድ ሴት ዘላ ወጥታ ቤት ነገ እንኳን አንቺ ተመልሰሽ አብርሃምን ፈተሽ እንኳን አገባለሁ ብቲ የትኛው ሌላኛ ወንድስ በአንቺ ላይ ምን እንደሚያስብ ታውቂያለሽ እንዴ? አታቂም፣ አታቂም። የምሬን ነው የምልሽ። ሲጀመርስ ብታገቢ፣ ድጋሚ ብታገቢ ራሱ አንቺ እንዴት ሆነሽ ነው ትዳር ውስጥ ተረጋግተሽ መኖር የምትቺ? እንዶ እንደዚህ ትዕግስት ካለው ከአብርሃም ጋር እንኳን ተረጋግተሽ መኖር ያልቻልሽ ሴት ሌላ ወንድ አግብተሽ አንቺ እንዴት ሆነሽ ነው ተረጋግተሽ መኖር የምትችይ? ይሄ በጣም ያሳዝናል። በጣም በጣም ሲበዛ ማለት ነው። So ስለዚህ ቀኖቹ ሳያልፉብሽ ሳይረፍድብሽ ይቅርታሽን ጠይቀሽ ወደ ቤትሽና መንገዱን ክፍት ባደረገብሽ ጊዜ ላይ ወደ ቤትሽ ብትመለሽ ላንቺ ጥሩ መልካም ነው ብዬ ነው የማስበው። እንግዲህ ሰዎች አንቺን ሊያናግሩሽ ሲመጡ
ሌላ ነገር አስመስለሽ
ለየት ያለ ነው።
በጣም።
አዎ።
የኔ አንበሳ ማርያም በጣም ጎብዘሻል።
ይመስላል። እውነት።
ማርያም ደስ ይላል።
አመሰግናለሁ። ባህላዊ ነገር ይበዛዋል በነገር ላይ። አዎ፣ እዛ ጋር እንትን
ሲጀመር ምንም የሚያምርም የሚያጓጓም ምንም ነገር የለም። ባይገርማችሁ ማለት ነው። እዚህ ጋር ይሄ አለ፣ እንደዚህ አለ፣ እንደዚህ አለ። ይሄ ሲጀመር በፊቷ ላይ የምታዩት ፈገግታ ራሱ ሳቋ ራሱ የውሸት ነው። የምሬን ነው የምላችሁ። እና የአብርሽ ጓደኞች እንደሚመጡ አውቃ ይህንን ልጅ መጥራቷ ራሱ ከአብርሽ ጋር አለመሆን መፈለጓ ነው። እንዴ ይሄ ልጅ እኮ ለምንድን ነው የመጣቸው? እናንተ እነማን ናችሁ ነው ያላቸው። እና ይሄ በጣም ከባድ case ነው። በጣም ነው የሚያስጠላው። እንግዲህ ሩታ ያው እንግዲህ እኛ የማናውቀውን አዲስ ባህል አምጥተሻል። ያው ምንም ማድረግ ምንም ማለት ስለማይቻል በርች ነው የሚባለው። ውድ ቤተሰቦች ሀሳብ አስተያየታችሁን ደግሞ በ comment ኦቻችሁ ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ የሀገሬ ልጆች፣ ውድ የኢትዮጵያ የኤርትራ ልጆች ሁላችሁም subscribe፣ like፣ share እያደረጋችሁኝ comment እያደረጋችሁልኝ አበረታቱኝ ይላችኋለሁ። የኔ ሀሳብ የኔ ስሜት ይሄን ይመስላል። እናንተም የተሰማችሁትን ሀሳባችሁን በ comment ኦቻችሁ ላይ አስቀምጡ እላችኋለሁ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ እመኝላችኋለሁ። Bye።